ወንድማችን አማኒ please በመጀመሪያ አዳምጥ።
መጀመሪያ
እሺ ተረጋጋ።
ተረጋግተን እንነጋገር።
እኩሽ ተረጋጋና አዳምጠኝ please። ስለ ሚስጥረ ጥምቀት ቅድስት ቤተክርስቲያናችን የምታምረውን የ doctrine ትምህርት ንገረኝ አልኩት። የመጀመሪያዎቹን ገጾች አላነበባቸውም። ታች ወረደና ending ኡ ላይ ወንዶችን በ40 ቀን ሴቶችን በ80 ቀን ቅድስት ቤተክርስቲያናችን ታጠምቃለች አለ። ጌታ ኢየሱስ፣ ሰው በዚህ ልክ እንዴት አላዋቂ ይሆናል? አማኒ፣ ስለ ሚስጥረ ጥምቀት ቅድስት ቤተክርስቲያናችን ምን ታስተምራለች? መጀመሪያ እሱ
አንዴ አንዴ
ምን ብለን እናስተምራለን? Mic mute ነው። ስለ ሚስጥረ ጥምቀት ምን ብለን እናስተምራለን? አማኒ፣ ድምፅ አይሰማም guys? Mic ን ክፈተው please። ሰዓት ምናምን ያደረገው ማን ነው? Please እባካችሁ እንደዚህ አታደርጉ።
ሰዓት ተደርጎ ነበር። ለዛ ነው።
Okay እሺ።
እሺ please አታደርጉ። እሺ guys። እሺ አማኒ፣ ስለ ጥምቀት ቅድስት ቤተክርስቲያናችን ምን ብላ ታስተምራለች? ያንን እሱን ነው የጠየቅኩ። ከመጽሐፍ ቅዱስ ውጪ ነው ስላልክ ማለት ነው። አሁን በ40ና በ80 ቀን ማጥመቅ ማለት it's not doctrine፣ ያ የቤተክርስቲያናችን canon ነው፣ ስርዓት ነው። Okay፣ ስርዓትና doctrine የሰማይ ምድር ያክል ልዩነት አላቸው። ስለ ስርዓቱ አማኒ ሳወራ አዳምጠኝ please።
ልጠይቅህ መልስልኝ። ልጠይቅህ።
አማኒ።
No, ፖለቲካ አትስራብኝ።
ትጠይቀኛለህ። Okay፣ ራስህን ተቆጣጠር።
ሳያነብ ምናምን አትበል።
Mic ን mute ላድርገው ራስህ የተቆጣጠርክ ስላልሆነ የምናገረው ነገር ገብቶ እንድትቀጥል ሳወራ አዳምጠኝ። እሺ okay፣ እሺ፣ ቆይ አንዴ ምናምን አትበል። በደንብ አድርገህ አዳምጠኝ። ወንድማችን የኦርቶዶክስ ቤተክርስቲያን ትምህርት ከመጽሐፍ ቅዱስ ውጭ ነው ብለህን የመጣኸው። እንደዛ ብለህ ከመጣ በኋላ doctrinal የሆኑ issue ዎች ላይ ሳለ ትልቁ ልዩነታችን ወደ canon ገባ። Okay፣ ስለ canon ከአንተ ጋር ከማውራታችን በፊት በ doctrinal issue ላይ መስማማት አለብን። ለምን እንዲህ አይነቱን ሀሳብ አነሳን?
ቆይ፣ እሺ ቆይ።
አማኒ፣ ከዚህ በኋላ mic mute አድርገው፣ mic mute አድርገው።
አንዴ ልጠይቅህ። ቆይ እንዴ ልጠይቅህ ጥያቄ No.
ከዚህ በኋላ mic ህን mute አድርገው። Mute አድርገው። Mute ማታረግ ከሆነ አስወርደው።
ሚስጥረ ጥምቀት canon ነው ወይስ እንትን ነው?
ለመጨረሻ ጊዜ እየነገርኩ ነው።
No, የምጠይቅህን መልሳ።
Mic ህን mute አድርገው፣ ካልሆነ አስወርድሃለሁ። ራስን ተቆጣጠር። እሺ፣ thank you። Okay፣ ራሳችሁ ማትቆጣጠሩ ከሆነ እኔ ህመሜንም እናንተንም መታገስ አልችልም። አንድ ላይ በደንብ አድርጋችሁ አዳምጡኝ። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ሲል አንድ ሰው በመጽሐፍ ቅዱስ የማስረጃ እንዲህ ብላችሁ ታምናላችሁ፣ ይሄ ትምህርታችሁ ደግሞ በዚህ መጽሐፍ ቅዱስ ማስረጃነት ስህተት ነው ማለት አለበት። ወንድማችን ያነሳው ሀሳብ በቅድስት ቤተክርስቲያናችን የሌለ ሀሳብ ነው ወይ? አለ፣ of course። ትልቁ ችግሩ ወንድማችን የመጀመሪያውን ገጸ ንባብ ሳያነብ የመጨረሻው ገጸ ንባብ ላይ ሮጦ ኦርቶዶክስ ቤተክርስቲያን ወንዶችን በ40 ቀን ሴቶችን በ80 ቀን ታጠምቃለች የሚለው ሀሳብ ላይ stuck ማድረጉ ነው። Anyways, doesn't matter፣ ያ canon ኣችን ነው። ወንዶች በ40 ቀን ይጠመቃሉ፣ ሴቶች በ80 ቀን ይጠመቃሉ። ያ የቤተክርስቲያናችን ስርዓት ነው። ወንድማችን አማኒን ስለ ስርዓት በደንብ ሳናብራራ ስለ doctrinal issue ደጋግመን ለምንድን ነው የጠየቅነው? ምክንያቱም ክርስቲያኖች በደንብ አዳምጡ። ሀልዎተ እግዚአብሔርን የማያምንን ሰው ሙሴ ቀይ ባህርን ከፈለ ብትሉት ለእሱ ተረት ተረት ነው። በመጀመሪያ ቀዳሚ ማመን ያለበት ነገር አለ። ምንድን? ሀልዎተ እግዚአብሔርን። በእግዚአብሔር ሀልዎት ያላመነን ሰው ኢያሱ በገባዖን ፀሐይ ላይ ሰማይ ላይ ፀሐይን 5 ዓመት አቆመ ብትሉት ለእሱ ተረት ተረት ነው። ለምን? በመጀመሪያ በሀልዎተ እግዚአብሔር አላመነማ። ኢያሱ ፀሐይን 5 ዓመት ያቆመው በእግዚአብሔር ኃይል ነው። So በመጀመሪያ እግዚአብሔርን ያላመነ ሰው ስለ ኢያሱ ብታወሩት በቃ ይሄ ባጭሩ ተረት ተረት ነው። ስለ እግዚአብሔር ያላመነን ሰው ስለ ሙሴ ብታወሩት ይሄ ለእሱ ተረት ተረት ነው። So ወንድማችን በመጀመሪያ ያነሳውን ጥያቄ እንድናብራራልህ ቅድስት ቤተክርስቲያናችን በጥምቀት ዙሪያ ምን ብላ ታምናለች? Okay፣ ተረጋግተህ ነው ማውራት ያለብህ። በመሀል የምናስገባቸውንም ጥያቄዎች ከስሜት የተረቀ በደንብ ተረጋግተህ ነው መመለስ ያለብህ። Okay፣ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው የምትለውን ትምህርት አንሳለን። በመጀመሪያ ወንዶች በ40 ቀን ሴቶች በ80 ቀን እኔ ነኝ የማስረዳ፣ ምንም እንዳታስብ። ያ ስርዓታችን ነው። እንዴት ስርዓት ሆነ? እንዴት ከመጽሐፍ ቅዱስ ሀሳብ ጋር ይስማማል? እኔ አስረዳሃለሁ። ከመጽሐፍ ቅዱስ ውጭ የሆነው ትምህርታችን ግን የቱ ነው? በጥምቀት ዙሪያ እሱን ንገረኝ አማኒ። ስለ doctrine እናውራው።
እሺ፣ በመጀመሪያ ደረጃ ሚስጥረ ጥምቀት doctrine ነው ወይስ ቀኖና ነው?
እንዴ፣ ይሄ እኮ በጣም እኮ ግልጽ የሆነ ነገር ነው አማን። ይሄ doctrine ነው እንጂ doctrine ነው። ከዛ ውጭ ግን አብሮ ከሱ ጋር ለምሳሌ አሁን ቅድም የጠቀስከው ቅድም እንዳልኩ ሚስጥረ ጥምቀት doctrine ነው ባጭሩ።
Doctrine ከሆነ እሺ፣ ቆይ። ፈለገ፣ ለምን አፌ ላይ ትቆማለህ?
ይቅርታ፣ እሺ፣ Doctrine ነው።
ላውራ እንጂ። Okay፣ ሚስጥረ ጥምቀት doctrine ነው አይደለ?
ትክክል።
እኔ ደግሞ ያልኩህ ይኸውልህ የኢትዮጵያ አሁን ይኸውልህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሚስጥረ ጥምቀትን እኮ ነው የሚለው። You see፣ እኔ አይደለሁም ሚስጥረ ጥምቀትን doctrine ያደረኩት አይደለ? ቤተክርስቲያን ነች። የኢትዮጵያ ኦርቶዶክስ ቤተክርስቲያን ልክ ያልሆነችበት ነገር ካለ ጠይቅ፣ እንደ መጽሐፍ ቅዱስ ያልሆነው ነገር ካለ ጠይቅ ነው ያልከኝ። እኔም እሱን ነው የጠየቅኩ። ለወንዶች በ40 ቀን ለሴቶች በ80 ቀን መፈጸሟ ይሄ በመጽሐፍ ቅዱስ አለ ወይ ነው ያልኩ። አለ ወይም የለም ብለህ መልስልኝና ከዛ በኋላ እናብራራለን።
አማን እኔ እሱን መልስልሃለሁ። ተረጋጋ፣ በደንብ አድርገህ አዳምጠኝ። እሺ።
Okay።
ቅድም ያልከውን Brother።
አለ ወይስ የለም? ቀኖና ደግሞ ከየት ነው የሚቀዳውስ?
አማኒ።
ወይ እሺ፣ ቀኖና ከመጽሐፍ ቅዱስ ውጪ ነው?
አማኒ፣ ድምጼ ይሰማል አይደለ? ወዳጄ ተረጋ። የሰባ ሀሳብ አይደለም ይዘህ የመጣኸው። ለእንዳንተ አይነት ወደ 4000 እና 5000 ለሚጠጉ ፕሮቴስታንቶች ስመልስ የነበረውን ሀሳብ ነው ይዘህ የመጣኸው።
Brother ፈለገ፣ እንደዚህ አትናገረኝ።
ተረጋጋና አዳምጠኝ። ቆይ please አዳምጠኝ። የሰባ ሀሳብ ይዘህ መጥተህ መስሎ ከሆነ የሰባ ሀሳብ አይደለም ይሄ። Okay፣ ሚስጥረ ጥምቀት doctrine ነው ወይ? አዎ it's doctrine። Doctrine ያደረገችው ቤተክርስቲያን ነች ወይ? አይደለችም። መጽሐፍ ቅዱሳችን ነው። Doctrinal የሆነ issue እንደሆነ ይናገራል መጽሐፍ ቅዱስ brother። Okay፣ ወደ ቤተ ክርስቲያኒቱ canon አልፈን Mute አድርገው፣ ካልሆነ ግን አስወርድሃለሁ።
እሺ፣ mute አታርገኝ። እሺ።
አማን፣ ጌታ ኢየሱስ በዚህ ልክ mute አድርጓት፣ Mute አድርገው mic ህን አማኒ
ቆይ ፈለገ፣ ቆይ። የምጠይቅህን ጥያቄ ለምን አትመልስልኝ?
Mic ህን mute አድርገው።
እኔ የጠየቅኩ ጥያቄ ነው አይደል?
Mic ህን mute አድርገው። በጌታ በኢየሱስ ስም ስንት አይነት ሰው ነው ያለው? ምን ሆናችሁ ነው? ተረጋጉ እንጂ አማኒ። የሰባ ሀሳብ አይደለም ይዜ የመጣው። ጌታ ምስክሬ፣ ያለማጋነን ቲክቶክ ከጀመርን ልክ ለእንዳንተ አይነት 4000ና 5000 ፕሮቴስታንቶች ቀጥ አርገን በደንብ ለጥ አድርገን የመለስነውን ሀሳብ ነው አንተ ከእንደገና ይዞ የመጣው። ነገር ግን አካሄድ የሚባል ነገር አለ። አሁን ለምሳሌ አንድ ፕሮቴስታንት መጥቶ ይሄ ስርዓታችሁ ይሄ ስርዓታችሁ ስላለ no ስርዓታችን እንዲህ ነው ብሎ ማውራቱ is not ጀግንነት። Okay፣ ፕሮቴስታንት የሆኑ ሰዎችና ኦርቶዶክስ በሆኑ ሰዎች ትልቁ ልዩነት የ canon ልዩነት አይደለም። የ canon ልዩነት አይደለም። የ canon ልዩነት ሳይሆን የ doctrine ልዩነት ነው ያለን። በ40 ቀን ወንዶችን ለምን እናጠምቃለን? እኔ ያለው መልስልሃለሁ። አልመልስልህ አላልኩኝ። በ80 ቀን ሴቶች ለምን ይጠመቃሉ? እኔ ያለው መልስልሃለሁ። አሁን ትልቁ ጥያቄ በመጀመሪያ በስርዓተ ጥምቀት ላይ ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው የምትለውን doctrinal የሆነ issue አንሳልን። በመጀመሪያ doctrinal የሆኑ issue ላይ መስማማት አለብን። Doctrinal የሆነ issue ላይ ሳንስማማ just ስለ canon ስላወራ brother ይሄ ጀግና አያስብልህም። Please አትሞኝ። የመጨረሻ እድል እሰጥሃለሁ። በስርዓት ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው። በምኑ ዙሪያ? በ doctrinal issue ዙሪያ። እሺ፣ በጣም ጥሩ። ቅድም እንዳልኩት ክርስቲያኖች በደንብ አስተውሉ። ከስሜታዊነት ርቃችሁ አስተውሉና አዳምጡ። እሺ፣ ሀልዎተ እግዚአብሔርን ያላመነን ሰው ሙሴ ቀይ ባህርን ከፈለ ብትሉት just ሞኝነት ነው። Atheist ስለሆነ ሰው ሙሴ ቀይ ባህር እንደከፈለ አይደለም መንገር ያለባችሁ። ኢያሱ በሰማይ ላይ ፀሐይን 5 ዓመት እንዳቆመ አይደለም መንገር ያለባችሁ። ጴጥሮስና ጳውሎስ walk እያደረጉ just በጥላቸው ብቻ ድውያንን እንደፈወሱ አይደለም መንገር ያለባችሁ። Brother፣ በመጀመሪያ የካደውን ሀልዎተ እግዚአብሔርን ነው። ስለዚህ በመጀመሪያ በእኛና በፕሮቴስታንቶች መካከል ያለው የጥምቀት ትምህርት ልዩነት የ40ና የ80 ቀን ልዩነት አይደለም። የህፃናት ጥምቀትን ፕሮቴስታንት የሆነችው መካነ ኢየሱስ ራሱ ታጠምቃለች። ልዩነታችን በእኛና በፕሮቴስታንቶች መካከል እሱ አይደለም። ልዩነቱ አለ፣ የሰባ ሀሳብ። አዎ በቃ ጀግና የሆነ ጴንጤ አሁን እሱን ነው የሚያነሳው። በመጀመሪያ ስለዚህ ሀሳብ ከማውራታችን በፊት ወንድማችን አማኒ በ doctrinal issue ላይ እናንተ በጥምቀት ላይ እንዲህ ብላችሁ ታምናላችሁ፣ እኛ ደግሞ በጥምቀት ላይ እንዲህ ብለን እናምናለን። ስለዚህ እናንተ እንዲህ ብላችሁ የምታምኑት ከመጽሐፍ ቅዱስ ውጭ ነው ብለህ doctrinal የሆነ የሰባ ሀሳብ ታነሳለህ። ከዛ ውጭ ግን እንደ ቅድሙ ለመነጫነጭ ብትሞክር አስወርድሃለሁ።
እሺ
ማስጠንቀቂያ ሰጥቼሃለሁ።
በመጀመሪያ ቆይ፣ ማስጠንቀቂያ ለምንድን ነው የምታስፈራራኝ ታዲያ በቤትህ?
እኔ ሰዎች የመንደር ወሬ ሲያወሩ ስለማልወድ ነው። አማኒ፣ ወደ ሀሳቡ
በመጀመሪያ ቀኖና ከ doctrine ይለያል ወይ? ይሄንን መልስልኝ። መለያየት አለበት?
በደንብ ይለያል፣ በደንብ ይለያል። ለምሳሌ ወዳጄ Please አዳምጠኝ።
Okay፣ ጠየቅኩህ እኮ መልስ።
በደንብ ይለያል።
በደንብ ይለያል።
In a sense ምን መሰለህ?
Doctrine ምን ማለት ነው? ቆይ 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 ቆይ፣ በደንብ ይለያል። አስረዳ ነው። Doctrine ምን ማለት ነው?
ቆይ እሺ፣ ይለያያል አልከኝ።
Doctrine ምን ማለት ነው?
ቀኖና Doctrine ኑ ከተለየ doctrine ኑ ላይ ያልተመሰረተ ቀኖና ነው ማለት ነው።
አማኒ። አማኒ፣ የጠየቅኩ መልስ። Doctrine ምን ማለት ነው?
ኦ፣ እሺ፣ ስለ ዶግማ አይደለ? ዶግማ ነው doctrine፣ እሱንም ላብራራ።
Doctrine ምን ማለት ነው? የጠየኩን ብቻ መልስ። Doctrine, what is doctrine?
Doctrine የማይለዋወጥ ወይም ደግሞ የማይሻር የቤተክርስቲያን አስተምህሮ።
በጣም ጥሩ። What is canon?
So canon ደግሞ ቀኖና ነው። ያ ደግሞ እየታየ እየተመረመረ በየጊዜው ደግሞ ሊቀያየር የሚችል ነው።
Thank
እሱ ደግሞ ይመዘናል።
Canon doctrine ነው?
አይደለም። እኔም እኮ እያልኩ ያለው
በጣም ጥሩ። ስለዚህ በሁለቱ መካከል ልዩነት አለ ወይስ የለም? አማኒ፣ የጠየቅኩን ብቻ መልስ brother። በሁለቱ መካከል ልዩነት አለ ወይስ የለም?
አንተ የጠየቅከውን ብቻ እንዴት ነው የምመልሰው?
በሁለቱ መካከል ልዩነት አለ ወይስ የለም?
አንተ የጠየቅከውን ብቻ እንዴት ነው የምመልሰው? እኔም የጠየቅኩትን
በል በል በል፣ ታች ውረድ እንዴ። በ doctrine ና በ canon መካከል ልዩነት አለ ትለኛለህ እንዴ ብሎ ጠይቆ እኔ ስጠይቀው አዎ ልዩነት አለ ካለ በኋላ ደግሞ ግራ መጋባት brother በለታችሁን። Anyways የኔ ተወዳጆች፣ ስለ 40 ቀንና ስለ 80 ቀን የቤተክርስቲያናችን ስርዓት እነግራችኋለሁ። ይሄ ግን የሚጠቅመው ኦርቶዶክስ ለሆኑ እህት ወንድሞቻችን ነው። ፕሮቴስታንት ለሆነ ሰው ለምንድን ነው እንዲህ አይነቱን ሀሳብ ያላነሳ ነው? በደንብ አድርጋችሁ አዳምጡኝ። ሀልዎተ እግዚአብሔርን ላላመነ ሰው ጴጥሮስና ጳውሎስ በጥላቸው ድውያን እንደፈወሱ እንደማንነግረው ሁሉ፣ ለምሳሌ ሀልዎተ እግዚአብሔርን ያላመነን ሰው ማርያም አማላጅ ናት አትሉትም እንዴ? ገና ሀልዎተ እግዚአብሔርን አላመነማ። ቅዱሳን መላእክት፣ ቅዱሳን ሰዎች ምልጃን ማቅረብ ይችላሉ ብላችሁ አታወሩትም። ካወራችሁት ያ ሰው ሳይሆን እናንተ ናችሁ እብዶቹ። ለዛ ሰው በመጀመሪያ መንገር ያለባችሁ ትልቁ ነገር በሁለታችሁ መካከል ባለው ትልቅ ድልድይ፣ ትልቅ ድልድይን የፈጠረውን ሀሳብ አንስታችሁ ነው። ለምሳሌ ሀልዎተ እግዚአብሔርን የማያምን ከሆነ ሀልዎተ እግዚአብሔር እንዲያምን አድርጋችሁ ማውራት አለባችሁ። እንበልና ያ ሰው atheist ቢሆን እግዚአብሔር የለም ካለ እግዚአብሔር መኖሩን በመጽሐፍ ቅዱስ የማስረጃ ማስረዳት አለብን። ያ ሰው በመጽሐፍ ቅዱስ አያምንም ነው። በቻልነው አቅም ግን ማስረዳት አለብን፣ ማስረዳት አለብን። በመጀመሪያ መተማመን ያለብን እግዚአብሔር እንዳለ ነው። በእኛና በፕሮቴስታንቶች መካከል፣ ሁላችሁም አዳምጡ። በተለይ ፕሮቴስታንት የሆናችሁ እህቶች ወንድሞች፣ በእኛና በፕሮቴስታንቶች መካከል ያለው ትልቁ ልዩነት የዶግማ የ doctrine እንጂ የ canon አይደለም። ለምሳሌ ፕሮቴስታንት የሆኑ እህት ወንድሞቻችን ከመጽሐፍ ቅዱስ ውጭ የምታምኑት ትምህርት አለ ብለን እኛም ኦርቶዶክሲያን እናምናለን። ያ ትምህርት ምንድን ነው ስትሉን የ prophet ኦቻችሁን ሶፍት ትበላላችሁ፣ church ውስጥ ትሯሯጣላችሁ፣ ጣሪያ ለጣሪያ ትዘላላችሁ አንልም፣ አንልም። ሰው እንደዚህ የሚል ከሆነ እመኑኝ ያ ኦርቶዶክሳዊ በቃ just ጤናም አይደለም ማለት ነው። ምክንያቱም በእኛና በፕሮቴስታንቶቹ መካከል ያለው ሰፊው ልዩነት የ doctrine እንጂ የስርዓት አይደለም። ያ just ፕሮቴስታንቶቹ ራሳቸው አምልኮ ለመፈጸም የሚያደርጉት ስርዓት ነው። Doctrinal የሆኑ issue ዎች ጋር ነው ከኛ ጋር የሚያወሩት ማለት ነው። ለምሳሌ ሰዎች ልሳን እንናገራለን ብለው ሊዘሉ ይችላሉ። ዝላዩ ላይ አይደለም የምናወራቸው፣ ራሱ ልሳኑ ላይ የምታወሩት ንግግር የተገለጠ ቋንቋ ነው ወይንስ ስድ ንባብ ነው? ኦ አይ no፣ ልሳንማ እናንተ አልተረዳችሁትም ሲሉ መጽሐፍ ቅዱስ እንገልጣለን። ይዜ ምን እናንተ እየዘለላችሁ፣ ጨው እየገዛችሁ፣ ቲሸርት እየገዛችሁ፣ ዘይት እየገዛችሁ፣ ፎጣ እየገዛችሁ አይደለም የምንለው guys፣ እንደዛ አይደለም የምንለው። ምን አይነት ሞኝ ትውልድ ነው በጌታ እንዴ! እንደዛ አይደለም የምንለው። ተረጋጉ please። ኦርቶዶክስ ቤተክርስቲያን ጋር ስትመጡ መታችሁ ነጠላ ትለብሳላችሁ፣ ከየት አመጣችሁት? አይደለም brother ዴ በእኛና በእናንተ መካከል ያለው ትልቁ ልዩነት የ doctrine ልዩነት ነው። የ doctrine ልዩነቱን ሳትለዩ just ወደ canon ገብቶ ማውራቱ it's not really necessary። ምክንያቱም ለምሳሌ አንድ ፕሮቴስታንት ለማወቅ ቢጠይቀን እናስረዳዋለን። ለማወቅ ለምሳሌ ቅድም ጠዋት የገባችው እህታችን ትዝታ ለማወቅ ነው የገባችው። Without any clue ማለት ያለምንም አይነት ጥያቄ የጠየቀቻቸውን ጥያቄዎች በአጠቃላይ አይ እኛ እንዲህ ብለን ነው የምናምነው እያለን እንመልስላታለን። ሰው ግን የለም ይሄ ትምህርታችሁ ከመጽሐፍ ቅዱስ ውጪ ነው ብሎ ግን ለመሞገት ሲመጣ ግን በመጽሐፍ ቅዱስ የማስረጃ ነው የምናወራው። በመጽሐፍ ቅዱስ የማስረጃ።
ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ልጆቻችሁ ህፃናት፣ ህፃን የሆኑ ልጆቻችሁን ቢታመሙ ቀጥታ ወዴት ነው የምትወስዷቸው? ቢታመሙ፣ ህመም ቢሰማቸው፣ ቢታመሙ፣ የህመም ምልክቶችን ብትመለከቱባቸው ምንድን ነው የምታደርጓቸው? አዎ፣ ቀጥታ ወደ ጤና ጣቢያ ወይ ወደ ሆስፒታል ነው የምትወስዷቸው። ሆስፒታል ከወሰዳችኋቸውም በኋላ ሕክምናን ሲያደርጉ ለእነሱ የሚበጀውን መድኃኒት ሐኪም ሲያዝላቸው የልጆቻችሁን permission አትጠይቁም፣ አትጠብቁምም። ይሄን መድኃኒት በቀን ሁለቴ እንድትወስድ በቃ ዝም ብዬ መድኃኒቱ ልቀበልልህ እንዴ? ወይም ደግሞ ሲያማቸው እንደው ዝም ብዬ ሆስፒታል ልውሰዳችሁ እንዴ ብላችሁ ልጆቻችሁን permission አትጠብቁ። የልጆቻችሁን ውሳኔ አትጠይቁም። ለምን? ልጆቻችሁን ስለምትወዷቸው፣ ልክ በሌለው ፍቅር ስለምታፈቅሯቸው ገና ህመም ሲሰማቸው እናንተ ያገኛችሁትን ጤና እንዲያገኙ ወደ ሆስፒታል ነው የምትወስዷቸው። ወደ ሐኪም ቤት ነው የምትወስዷቸው። ሐኪም ያዘዘላቸውን መድኃኒት ነው የምትሰጧቸው። So ህፃናት አሁን እያለን ያለነው ከፕሮቴስታንት ስለሚወለዱ፣ ከሌላ ቤተ እምነት ስለሚወለዱ አይደለም። በክርስቶስ ኢየሱስ ካመኑ ቤተሰቦች የተወለዱ ህፃናት ቤተሰቦቻቸው እነሱ ያገኙትን ድህነት ያገኙ ዘንድ ልጆቻቸው ጥምቀትን እንዲያገኙ ያደርጋሉ። ምክንያቱም already እነዛ ልጆች የተገኙት ካመነ ቤተሰብ ስለሆነ። Okay፣ በ40 ቀን በ80 ቀን ለምን እንጠመቃለን? እሱም ራሱን የቻለ የቤተክርስቲያን ትምህርት አለው። ሌላ ጊዜ በሰፊው በደንብ እናነሳዋለን። ቁጥሩ matter የሚያደርገው ከምን አንጻር ነው? Doctrine አይደለም። ለምሳሌ አንድ ወንድ ህፃን ልጅ ከተወለደ 40 ቀን ካለፈ በኋላ ሊጠመቅ ይችላል። Doctrine አይደለም፣ ዶግማ አይደለም። የግድ 40 ቀን ሲሆነው ይጠመቅ የሚል ዶግማ የለንም። የተወለደች ሴት ህፃንም ከ80 ቀን ካለፋት በኋላ ልትጠመቅ ትችላለች። ስርዓት is not doctrine። So ህፃናትን በቅድስት ቤተክርስቲያን ውስጥ ያሉ አማኞች ምዕመናን የሚያስጠምቁበት ትልቁ reason ምንድን ነው? ቅድም እንዳልኳችሁ ካመነ ቤተሰብ የተወለዱ ስለሆኑ። ህፃን ልጃችሁ ፕሮቴስታንት የሆናችሁ እህቶች ወንድሞች ቢታመምባችሁ ፈቃዱን ሳትጠይቁ ሆስፒታል እንደምትወስዱት፣ ፈቃዱን ሳትጠይቁ መድኃኒት እንደምትሰጡት፣ በቅድስት ቤተክርስቲያን ውስጥም ያሉ አማኝ የሆኑ ሰዎች በአጠቃላይ ያገኙትን ድህነት ያገኙ ዘንድ፣ taste ያደረጉ ዘንድ ህፃን ልጆቻቸውን ወስደው ጥምቀትን እንዲያገኙ ያደርጋሉ። ምክንያቱም already የተወለዱት ካመነ ቤተሰብ ስለሆነ ማለት ነው። So ለሌላው ጊዜ ግን ፕሮቴስታንት የሆናችሁ እህቶች ወንድሞች please እባካችሁን በቃ ኋላ ቀር አትሁኑ፣ ኋላ ቀር አትሁኑ። In a sense እንዴት ነው መሰላችሁ፣ ይሄ የመጽሐፍ ቅዱስ ትምህርት ዙሪያ የምንወያየው ውይይት በጣም ርቆ እየሄደ ነው። በጣም ማለት ነው። ብችሉ ፕሮቴስታንት የሆናችሁ እህቶች ወንድሞች ለዘለፋ ለሌላ ለትችት ሳይሆን ቢቻል ከኛ እኩል ብትራመዱ ጥሩ ነው። ምክንያቱም እኛ ያወቅነውን እውነት እናንተም እንድታውቁ ስለምንፈልግ። በ doctrine ትምህርት ዙሪያ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምራቸው ትምህርቶች አሉ ብሎ የሚያምን ፕሮቴስታንት ካለ፣ እውነት እናቱ የወለደችው ፕሮቴስታንት ካለ መጥቶ ከኛ ጋር መወያየት ይችላል። በእልህ በጥላቻ በጸብ ሳይሆን በፍቅር፣ ይኸው ይሄ ትምህርታችሁ እንዲህ ብላችሁ የምታምኑት ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ብሎ ከኛ ጋር መወያየት ይችላል። በተመሳሳይ እኛ ስለ እውነት እንደው በነገራችን ላይ ልባም ሆኖ መጥቶ ከኛ ጋር የሚወያይም ሰው ካለ ፕሮቴስታንት የሆኑ እህት ወንድሞቻችን ከመጽሐፍ ቅዱስ ውጭ የሚያምኗቸውን ሰው ሰራሽ ትምህርቶችን በአጠቃላይ ማንሳት እንችላለን። ፍጹም ከመጽሐፍ ቅዱስ እውነት የራቁ ያንን ልባም የሆነ ሰው ይጠይቃል። መጥቶ እስቲ የትኛው ትምህርታችን ነው ከመጽሐፍ ቅዱስ ውጭ የሆነው ይበለን። መጽሐፍ ቅዱስ የመሰረት ላይ ተመርኩዘን ሰዎች ሲያደርጉ ያዩትን ያየነውን ሳይሆን፣ ሰዎች ሲናገሩ የሰማነውን ሳይሆን ትምህርቱን መጽሐፍ ገልጠን እናንተ እንዲህ ብላችሁ የምታምኑት ትምህርታችሁ በመጽሐፋችሁ መሰረት እውነት ከመጽሐፉ የራቀ ነው ብለን እንሞግታለን። ውይይት የሚደረገው እንደዛ ነው። Anyways የኔ ተወዳጆች እጅግ በጣም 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 ስላመመኝ ነው ዛሬ ትንሽ ፈጠን ፈጠን ያልኩት። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የያብስራን account ሁላችሁም ኦርቶዶክሳውያን follow የማድረግ ግዴታ አለባችሁ። Okay፣ ግዴታ አለባችሁ። ቅድስት ቤተ ክርስቲያንን በተለያየ አይነት መንገድ ሰዎች አሁን ላይ support እያደረጉ ነው። ስለዚህ የእሱ account follow ከተደረገ እጅግ በጣም በርከት ያለ ገንዘብን፣ almost ወደ millions የሚጠጋ ገንዘብን አንድ የያቡ ወዳጅ ለቤተ ክርስቲያን እሰጣለሁ ብሏል እና አሁን ከኛ የሚጠበቀው ገንዘብ ማሰባሰብ ሳይሆን የያቡ ወንድማችንን account follow ማድረግ ብቻ ነው እና please እባካችሁ ሁላችሁም follow አድርጉ።
እስቲ እንዲሻለኝ ጸሎት አድርጉልኝ። ከቻልኩኝ ነገም ቀን 4 ሰዓት ላይ እንገባና በዚሁ ሀሳብ ዙሪያ እናወራለን። ፕሮቴስታንት የሆናችሁ እህቶች ወንድሞች፣ ዛሬ እዚህ ውይይት ላይ ነበራችሁ። ኦርቶዶክስ ቤተክርስቲያን ይሄ ትምህርቷ ከመጽሐፍ ቅዱስ ውጪ ነው ብላችሁም የምታምኑትን ትምህርቶች ready ሆናችሁ ተዘጋጅታችሁበት እንዲሁ በዘፈቀደ ሲባል የሰማችሁትን ሲወራ የሰማችሁትን ሳይሆን በማስረጃ መጽሐፍ ይዛችሁ መጥታችሁ ከኛ ጋር ልትወያዩ በልዑል እግዚአብሔር ስም ጠይቃለሁ። እወዳችኋለሁ። ደህና ሁኑልኝ።
ጨርሶ ይማረው ወንድም አለም።
አሜን።
Thank you፣ በጣም አመሰግናለሁ። ፈለገ አትናቴዎስ thank you። ዘመን ይባረክ።
አሜን አሜን። ያቦዬ guys እወዳችኋለሁ። ስላመመኝ ነው እንጂ በካሜራ ወጥቼ በደንብ እንወያይ ነበረ። ትንሽ ዛሬ እንግዲህ ትዕግስት ካጣሁባችሁ ፕሮቴስታንት ወንድሞችን በጣም ይቅርታ አድርጉልኝ። በጣም ህመም ላይ ነው ያለሁት እውነት ለመናገር ጌታ ምስክሬ፣ እኔ የታመምኩትን ህመም እውነት አይጣልባችሁ እና ትንሽ ህመም ላይ ስለሆንኩኝ ትንሽ እሱን comfort ስላልሰጠኝ ትንሽ ሰዎች ላይ ፈጠን ፈጠን ስል ነበረ። እንግዲህ ካስቀየምኳችሁ በጣም ይቅርታ አድርጉልኝ። Anyways ነገ ቀን 4 ሰዓት ላይ እንገናኝ። እወዳችኋለሁ። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ከሁላችሁ ጋር ይሁን። ደህና ሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን።